አብዛኞቹ ሀገራት አሁን ላይ በደንብ ይሸጣሉ፣ ይፈለጋል ፓስፖርቶች ነው። ፓስፖርቶች እንግዲህ የተለያዩ ጉዳዮች ይፈለጋሉ። ለምሳሌ ብዙ ሀገራት ማስገባት የሚችል አይነት ፓስፖርት ከሆነ የጉዞ ነጻነት ይኖርሃል።
የጉዞ ነጻነት እንዲኖር።
ስለዛ ተነስተህ ከአንድ ቦታ ወደ አንድ ቦታ ያለ ፍተሻ፣ ያለ ቪዛ እንደዚህ ባሉ ነገሮች በቀላሉ መግባት ትችላለህ። አሁን ለምሳሌ በጣም powerful የሚባሉት እስከ 190 ሀገራት የሚያስገቡ አይነት ፓስፖርቶች አሉ። በጣም ገንዘብ ኖሯቸው ከሀገር ሀገር ዞር ዞር ማለት የሚፈልጉ፣ ነጻነቱን የሚፈልጉ ሰዎች ቢያገኙ አይጠሉትም ማለት ነው። ሌላው ከታክስና ከገንዘብ ጋር የተያያዘ ጉዳይንም ደግሞ avoid ለማድረግ ፓስፖርቶች ይፈለጋሉ። Offshore account መክፈት ከፈለጉ ወይ ደግሞ የተለያዩ አይነት ክፍያዎች በሩቅ እንዲከፈላቸው ካሉበት ሀገር በሌላ ባላቸው ዜግነት በተመዘገበ ድርጅት እንዲከፈላቸው ከፈለጉም እንደዛም ያደርጋሉ። ወደ ወንጀልም ወደ ምናምን ደግሞ የሚገቡም የተለያዩ አሉ። አሁን ላይ አንዳንድ ሀገራት እስከ 25% የሚሆኑ የሀገሪቱ ኢኮኖሚ ፓስፖርት ላይ በመሸጥ የሚተማመኑ ሀገራት ይኖራሉ። የቢሊዮን ዶላር ቢዝነስ ነው ነው የሚባለው። በየአመቱ በጣም ብዙ ሺህ የሚሆኑ ፓስፖርቶች ለሽያጭ ይቀርባሉ። Apply ማድረግ አለብህ ወደ የሀገራቱ። Even ገንዘብም ኖሮህ የሚታዩ ነገሮች አሉ፣ የማያዩ አሉ እንደ ገንዘብ ጥንካሬ። በአንጻሩ ግን ገንዘብ ኖሮህ ደግሞ ገንዘብ ከየት መጣ የሚሉም ሀገራት አሉ። ለምሳሌ እንደ አሜሪካ ያሉት እነሱ ያው ፓስፖርቱን ሳይሆን እነሱ የሚሰጡ የመኖሪያ ፍቃድ ነው።
ብዙ ሀገሮች እንደዛ ይሰጡሃል። ከዛ እንደየሀገሩ ሕግ አንዳንዱ ሀገር 3 ዓመት ሊሆን ይችላል፣ አንዳንዱ 5 ዓመት ሊሆን ይችላል፣ 7ም ሊሆን ይችላል። እንደ ሕጉ ኖረህ ከዛ መጠየቅ ትችላለህ። ፓስፖርት
ወደዛ ይወስድሃል፣ ወደ ፓስፖርቱ ወይ ደግሞ ወደ ዜግነት ወደሚለው ነገር እንዲወስድ ያደርግሃል ማለት ነው። ኢኮኖሚያቸው በጣም ባደገ ቁጥር መጀመሪያ ግን የሚያደርጉት ፓስፖርቱን ሳይሆን የመኖሪያ ፍቃዱን የሚሰጡት ሀገራት ማለት ነው። መጀመሪያ ግን እንደ ሀሳብ የሚነሳው ሀገራት ወደዛ ለምን ይገባሉ ሲባል financial crisis ነው ወይ የዘቀጠ ያለ አይነት ኢኮኖሚ ከሆነ ከዛ ውስጥ ለመውጣት ወይ ደግሞ የውጭ ሀገር ኢንቨስተሮችን ለመሳብ ይጠቀሙባቸዋል። ሀገራችን ላይ ይሄን ያህል invest አድርግ፣ ከዛ በኋላ እንሰጥሃለን። አንዳንዶቹ ቤት፣ ቢዝነስ እንደዚህ የሚሉ አሉ። የመንግስት ቦንዶችን የሚሸጡ ሀገራት አሉ። ብቻ ግን የሆነ ያህል ገንዘብ inject እንድታደርግ ይፈልጋል ወደ ሀገሪቱ ኢኮኖሚ ማለት ነው።
አንዳንዱ 200 ሺህ ይሆናል፣ አንዳንዱ 250 ሺህ። አውሮፓ ውስጥ ሲሆን ለምሳሌ ቤት ልትገዛ ትችላለህ፣ ወይም ኩባንያ ልታቋቋም ትችላለህ በዛ ካፒታል ማለት ነው። ለምሳሌ ቤት የምትገዛ ከሆነ፣ የሆነ property የምትገዛ ከሆነ ያን መግዛትህ ብቻ አያሰጥህም። የአንዳንድ ሀገር ህግ ለምሳሌ 2-3 ዓመት ሙሉ እዛ ሀገር በምትከፍተው account ላይ ቋሚ የሆነ ደግሞ የሚያስቀምጡት ገንዘብ ይኖራል። Amount ለምሳሌ 4,000 ዶላር ወይ 5,000 ዩሮ ሊሆን ይችላል። ያንን በየወሩ ለ3 ዓመታት ወይ ለ2 ዓመታት ሊገባ ሊኖር ይገባል ማለት የሚገባ ወደ account አሉ ድርጅቶች ይህንን የሚጨርሱልህ።
የሚሰሩ በትክክል የተለያዩ የ consultancy firm ኦች አሉ። ዋጋውን ስናነሳ ለምሳሌ ዶሚኒካን ሪፐብሊክ በጣም ርካሽ ከሚባሉ ሀገራት ነች። 100,000 ዶላር ካለህ ዜግነት መግዛት ትችላለህ። ይቀጥላል። ሳይፕረስ ወይ ደግሞ ቆጵሮስ የምንላት አሁን ላይ 2.4 ሚሊዮን ነው የምታስከፍለው። አሜሪካ ላይ ደግሞ 1.1 እንደዚህ አይነት ሚሊዮን ዶላር ደግሞ ካለ በኢንቨስትመንት የሚመጣ እሱን ደግሞ መሀል ላይ የመኖሪያ ፍቃድ ማግኘት ትችላለህ። ብዙ ጊዜ ከነዚህ ሀገራት ዜግነት የሚገዙት ሲባል ቻይናውያን፣ ሩሲያውያን እነዚህም travel restriction ይኖርባቸዋል አይደል? እገዳዎች፣ የተለያዩ ነገሮች አብረው ይመጣሉ። ይቀጥላል። Middle East ወይ ደግሞ አረብ ሀገራት ያሉ ሰዎችም አጠቃላይ እንግዲህ ለምሳሌ እንደ ባርቡዳ እንደዚህ ያሉ ሀገራት በአንድ አመት ውስጥ እስከ 500 ሚሊዮን ሊሰሩ ይችላሉ።
አሁን ምንድን ነው ደግሞ ያለህን ዜግነትህን ትጥላለህ ማለት አይደለም። በቃ ሁለት ፓስፖርት ይኖርሃል ማለት ነው።
ግን አብሮት የሚነሳ ነገርም አለ፣ ሙስና፣ እንዲሁም ከወንጀል ጋር የተያያዙ ጉዳዮችም ደግሞ አብሮት ይነሳሉ። ወንጀለኞች ማን ምን እንደሆነ አታውቅም፣ ማን እንደሚገዛው፣ ማን ያንን ፓስፖርት እንደሚይዝ ማለት ነው። ስለዚህ ሰተት ብለው ሀገር ውስጥ ይገባሉ። ያ ደግሞ ለደህንነት እንደ ሀገር ስታስበው እውነትም ያስፈራል።
Ethiopic.